ሰላማችሁ ይብዛልኝ ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ዛሬ ሰላም ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቻለሁኝ። ያው እንግዲህ አመት በዓል አይደለ? እንኳን አደረሳችሁ ለጌታችን ኢየሱስ ክርስቶስ ልደት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ዶሮ ወጥ አሰራር ላሳያችሁ ነው ማለት ነው። እሱም ያስፈልገኝ እዚህ ጋር ሽንኩርት ከትፍ ያለ በማሽን ከትፍ ያለው ከትፍ አዘጋጅቼ አስቀምጫለሁኝ። ያው እንግዲህ እንደ ቤተሰባችሁ እንደ ብዛታችሁ መስራት ትችላላችሁ። ያ ሽንኩርት ሲበስል ትንሽ ነው የሚሆነው። አሁን ይሄ ሁሉ ሽንኩርት ሲበስል ያው ትንሽ ነው የሚሆነው ማለት ነው። ሽንኩርት ያስፈልገኛል። እዚህ ጋር በርበሬ ያስፈልገኛል። በርበሬ ይሄ ከኢትዮጵያ እንግዲህ የመጣሁት ነበረ። አሁን አለቀብኝ። ከኢትዮጵያ ልከውልኝ ነበረ። ሽንኩርት ያስፈልገኛል። ሽንኩርትና ጅንጅብል። እዚህ ጋር ደግሞ መከለሻ ያስፈልገኛል። እዚህ ጋር ደግሞ ዘይት አለኝ። ዘይት ያው እንደ ቤታችሁ እንዳላችሁ። እዚህ ጋር ደግሞ ቅቤ ያስፈልገኛል። ቅቤ ነው ይሄ እና አሰራሩ ደግሞ አሳያችኋለሁ። እንግዲህ እዚህ ጋር ደግሞ ዶሮ አለኝ። ዶሮውን ዘፍዝፌዋለሁ በሎሚ ምናምን ነገር አርጌ ዘፍዝፌዋለሁ። ለአንድ ለ30 ደቂቃ አክል ዘፍዝፌ ቆሻሻው እንትን ሙልጭ እንዲያደርገው በጨውና በሎሚ ዝፍዝፍ አረኩት ለአንድ ለ30 ደቂቃ ማለት ነው። አጥቤው በኋላ ታዩታላችሁ ማለት ነው። አገነጣጠሉ የዶሮውን አገነጣጠል አሳያችኋለሁ በሌላ ቀን ቪዲዮ ሰርቼ ማለት ነው። ይሄ ለጊዜው ሰራሁት ማለት ነው። ያው እንግዲህ ጊዜም ያለመኖር እና የዶሮውን አገነጣጠል አሳያችኋለሁ በሌላ ቀን ማለት ነው። ይሄን ይመስላል ዶሮውን፣ ይሄን ይመስላል ዶሮው ይታያል። እና በሌላ ቀን አገነጣጠሉ አሳያችኋለሁ በደንብ ከመጀመሪያ ጀምሬ። ይሄ ሰደር ነው ደግሞ፣ ሰደሩ ደግሞ ተሰበረብኝ እዚህ ጋር እና ይሄ ደግሞ ደህና ነው እና አጥበዋለሁ በደንብ አድርጌ ሙልጭ አድርጌ አጥበውና በኋላ ደግሞ ታዩታላችሁ። አሁን ደግሞ ሽንኩርታችንን እንጥዳለን ማለት ነው። እና አሁን ዶሮአችን ጥደነዋል። ቡታጋዙ እንለኩሳለን እንግዲህ እናበስላለን ማለት ነው። ዘይት አንከትም፣ አሁን ምንም ነገር አንከትበትም። ዝም ብለን ውሃውን እስከሚመጥ ድረስ ዝም ብሎ ይበስላል ማለት ነው። እና ውሃው ሲጨርስ እንገናኛለን። ይኸውላችሁ ወገኖቼ ሽንኩርታችን ውሃው ምጥጥ አድርጎ አለ ዘይት ማለት ነው። ውሃውን ሽንኩርቱ በስሎ ምክክ ብሏል ማለት ነው። አሁን ዘይታችንን እንከታለን። መጀመሪያ ውሃ ምንም ነገር ሳይገባበት ነው ዶሮ ወጥ ሽንኩርቱ የሚታሸው ማለት ነው። ታሽቶ አሁን ያው በስሏል ማለት ነው። አሁን ደግሞ ዘይት እንከታለን። ዘይታችንን እንከታለን። እንግዲህ ዘይት አሁን ማብዛት ቀርቷል። ዘይት ባታበዙ ግን ዘይት እኔ ዘይት እንትን ካለ ጥልል ካላለ አልወድም። ዶሮ ወጥ እንደዚህ ዘይቱ ቅባቱ እንደዚህ ጥልል ካላለ አልወድም፣ አይመቸኝም ማለት ነው። ይሄ አሁን ዘይቱ ጥብስ እናደርገዋለን። አንድ ለ10 ደቂቃ ለ20 ደቂቃ ያክል እንጠብሰዋለን ማለት ነው፣ በዘይት ማለት ነው። አሁን ደግሞ የሁላችሁ ዘይቱን አንድ 20 ደቂቃ ምናምን በዘይቱ ብቻ አሽቼዋለሁ። አሁን ደግሞ በርበሬያችን እንጨምራለን ማለት ነው። እያየሁት ነው የምጨምረው። ከበዛ ደግሞ እንትን እለዋለሁ ማለት ነው። አሁን ደግሞ በመሀል አርጌ እሽት አደርገዋለሁ እስከሚቀላቀል ድረስ መሀል ላይ አርጌ እንደዚህ አያችሁ። በርበሬው ደግሞ አይበቃውም ማለት ነው። ሁሉም እጨምረዋለሁ። አሁን ይሄ በርበሬው ድብን እስከሚል ድረስ እናቁላላዋለን ማለት ነው ወገኖቼ። እንደ ሀገራችን ሰላም ያድርግልን፣ ወገኖቻችን ይጠብቅልን። እኛም በስደት ያለን እህት ወንድሞቼ፣ የሀገሬ ልጆች ሰላማችን ይብዛ። እግዚአብሔር ባለንበት ይጠብቀን። ሁላችንም ስራችን እግዚአብሔር ያቅናልን። ለሀገራችን ምድር እግዚአብሔር ያድርሰን፣ ያብቃን። በስርም ያሉት እግዚአብሔር ይፍታቸው፣ ይፍታለ ይድረስላቸው። እህት ወንድሞቻችን በስቃይ ላይ ይህንም እድል ያላገኙ ብዙ እህቶቻችን አሉ። እንግዲህ የዛሬ ዓመት ደግሞ ሀገራችሁ ገብታችሁ በሀገራችሁ ሰርታችሁ ትደሰቱ እግዚአብሔር ያብቃችሁ። እኛ ደግሞ እድሉን አግኝተን ሰርተናል። እድል ደግሞ ያላገኙት ደግሞ በጣም ብዙ ወንድሞችና እህቶች አሉ እያማራቸው ያሉ ማለት ነው። እግዚአብሔር አምላክ ደግሞ ለእነሱም መፍትሄውን ይፈልግላቸው ማለት ነው። እና እንደዚህ እናሸዋለን እስከ በርበሬው። እንቁላል ደግሞ እዚህ ጋር ቀቅያለሁ። ያው አይታይም እንግዲህ በኋላ ታዩታላችሁ። እንቁላሌን እዛ ጋር ቀቅያለሁኝ በውሃ። ይሄ ደግሞ ዝም ብለን እናሸዋለን ማለት ነው። ነጭ ሽንኩርት አልጨመርኩም፣ ምንም ነገር አልጨመርኩም። አሁን ዘይትና በርበሬ ብቻ ነው የከተትኩት ማለት ነው። እና ይኸውላችሁ እያሸሁት ነው። ከጨመርኩት አንድ 20 ደቂቃ ሆኖኛል። ዝም ብሎ እያሸሁት ነው። በርበሬው እንግዲህ ያው በርበሬ እንግዲህ የኛ ምግብ ከባድ እኮ ነው። እንደ አረብ ምግብ ውጭ ውጭ አይልም። የአረቦች ምግብ እኮ ቀላል እኮ ነው። የኛ ኢትዮጵያ ምግብ እኮ ከባድ ነው፣ በጣም ይከብዳል። ሙያ ያስፈልገዋል። የኢትዮጵያ ምግብ በጣም ከባድ ነው፣ ቀላል አይደለም። ስታሹት ስታሹት ራሱ ስንት ደቂቃ። የአረብ ምግብ ቀላል ነው። እኔ በጣም ነው የሚቀለኝ የአረብ ምግብ ማለት ነው። እንደ ሀገራችን ምግብ አይከብድም ማለት ነው። አብሶ ዶሮ ወጥ በጣም ከባድ ነው። በሀገራችን እንግዲህ ጠላና ዶሮ ወጥ ነው የሚባለው ከባዱ ዋና ነገሩ ማለት ነው። እንግዲህ ሙያ ከጎረቤት ይባላል የለ፣ እኔም ያው ከጎረቤት ነው፣ ሙያ የለኝም። እንግዲህ እንደዚህ ነው እላችኋለሁ። አሁን ደግሞ አብሽ እከታለሁ። ትንሽዬ አብሽ ተቆላ አብሽ ቆልቼዋለሁኝ እና አብሬ ነው ማቁላላው። አብሹ ግዴታ ከሱ ጋር ሽታ እንዳይኖረው ከራሱ ጋር ከበርበሬ በግንባር ካቁላላችሁ በኋላ አብሽ ክተቱበት። በጣም ያጣፍጠዋል አብሽ ማለት ነው። በጣም የተቆላ፣ በጣም ገባ ያላለ፣ በጣም ያላረረ፣ ነጭም ያልሆነ፣ መካከለኛ የታመሰ አብሽ የተፈጨ ከራሱ ጋር መብሰል አለበት ማለት ነው። በኋላ ደግሞ መከለሻዎቹ ግማሽ ቅመሙ ይገባል ማለት ነው። ነጭ ሽንኩርት አስገባለሁ። ነጭ ሽንኩርት ገና አላስገባሁም፣ ገና ነው። ነጭ ሽንኩርቱ ዝንጅብሉ ሽታው እንዳይሄድ እና በርበሬው እስከሚቁላላ ድረስ ጠብቀውና እከታለሁ ማለት ነው። አሁን ደግሞ ነጭ ሽንኩርት እከታለሁኝ። ነጭ ሽንኩርት እኔ በጣም ነው የምወደው በዶሮ ማለት ነው። እና አንድ ሽንኩርት፣ አንድ ነጭ ሽንኩርት እንዳለ ነው የከተትኩት። ዝንጅብልም አለው፣ አንድ ላይ ነው። አሁን አንድ ላይ ደግሞ እናዋህደዋለን ማለት ነው። ሽታው በስመ አብ አገር ያውጃል። ሰዎቹ ራሱ ምንድን ነው ምንድን ነው ቤቱ ቤቱ እያሉ ነው ሽታው እንዳለ ማለት ነው። እና በጣም ልዩ ነው ሽታው እና ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ልዩ ነው እና ከወደዳችሁት like share ም ደጋግማችሁ ደጋግማችሁ አድርጉልኝ እላለሁኝ እንግዲህ። እና የሁላችሁ አሁን እዚህ ጋር ደርሷል። በጣም አሽቸዋለሁ። በርበሬውም አያቃጥልም። እየደረሰ ነው። ዶሯችንን እንከታለን። እንደዚህ ዶሮ ሰርታችሁ አንድ ጊዜ ሰርታችሁ ማለት ነው። ለአንዳንድ ጊዜ ሲያምራችሁ freezer ውስጥ አስቀምጣችሁ በፕላስቲክ ነገር አድርጋችሁ በደንብ ዝግት አድርጋችሁ ሲያምራችሁ ሲያቅታችሁ ራሱ አሙቃችሁ መብላት ትችላላችሁ ማለት ነው። እንቁላል ሲቀር ማለት ነው። እንቁላል ግን ጥሩ አይደለም። እንቁላል አታድርጉበት። የ freezer በሚገባ በፍሪጅ ውስጥ የሚገባ እንቁላል አታድርጉበት። ምክንያቱም ትኩስ ትኩስ ቀቅላችሁ ዶሮ ስታሞቁ የቀቀላችሁትን ከፈለጋችሁ ዶሮውን ትኩስ ቀቅላችሁ መብላት ትችላላችሁ ማለት ነው።
እና ይህ ይመስላል ዶሮዋችን። እንግዲህ አሁን ዶሮ እንከታለን ማለት ነው። ከመጀመሪያ ጀምሬ ሽንኩርቱ ሳበስል ጀምሬ ውሃ አልከተትኩም። ውሃ ጭራሽ አልነካውም። እንዲሁ በደረቅ ነው ማሸው ማለት ነው። እኔ ውሃ መጨመር አልወድም። እንደዚህ ዶሮ ሲቁላላ መጀመሪያ በደንብ ከተቁላላ በኋላ ዶሮ ሲከለስ ብቻ ነው እኔ ውሃ የምከተው ማለት ነው። እጄ ዞር አላደርግም፣ አሸዋለሁ ዝም ብዬ። በተረፈ ግን ውሃ አልከትም። ውሃ ጭራሽ አላስነካውም። ውሃ ካስነካችሁት በርበሬው ራሱ ማቃጠሉ አይተውም ማለት ነው። ግን ዝም ብላችሁ ካሻችሁት በርበሬውን አያቃጥልም፣ ቶሎ ይታሻል ማለት ነው። ደግሞ ዶሮዋችን እንከታለን ማለት ነው። አሁን ዶሮዋችን ከተን በዶሮ ደግሞ ጥብስ እናደርገዋለን። በደንብ አድርገን ውሃ ሳንከት እናሸዋለን ማለት ነው። ውሃ አይከተትም። አሁንም ዶሮዋችን ደግሞ ቅባቱ እንዲገባበት እንደዚህ ሰንጠቅ ሰንጠቅ ይደረጋል። እንደዚህ መሀል መሀሉ ማለት ነው። አጥቤዋለሁ። ዶሮዋችን በደንብ አድርጌ አጥቤዋለሁ እና ቪዲዮ እንዳይበዛብኝ ደግሞ ቀጨብ እና እንደዚህ ቀስ እያለጋችሁ ዶሮውን ደግሞ የዚህ ሀገር በኛ ሀገር ዶሮ አይደለም፣ አቅም የለውም። ቶሎ ይበስላልም ቶሎም ይበላሻል ማለት ነው። እና ቀስ እያደረጋችሁ ግልብጥ ግልብጥ እያደረጋችሁ ጥብስ እስከሚል ድረስ ማቁላላት ማለት ነው። ዶሮውን ደግሞ ጥብስ እናደርገዋለን ጥምዝዝ እስከሚል ድረስ ማለት ነው። እና ጥቁር ቅመም አደርግበታለሁ። ጥቁር ቅመም በጣም ወጡ ያጣፍጣል። ትንሽ ሳይበዛ በጣም አቁላልቼዋለሁ። ጥምዝዝ ብሎልኛል። በቅድሙ ቅመም ደግሞ ትንሽ እያደረጋለሁ። ይህ መጨረሻ ላይ አደርገዋለሁ ማለት ነው። አሁን ይሄ በደንብ ነው ያቁላላሁት። ጥምዝዝ ብሏል ዶሮአችን። አንድ 30 ደቂቃ አቁላልቼዋለሁ። መጨረሻ ላይ ማረጋለሁ። አሁንም ደግሞ ትንሽዬ ቅቤ አደርጋለሁ። መጨረሻ ላይ ደግሞ ማረጋለሁ። አሁንም ትንሽ አንድ ማንኪያ ቅቤ አደርጋለሁ፣ ውሃው ሳልከተው በፊት ማለት ነው። አያችሁት እንዴት እንደሚያምር ስጋው ክርክስክስ እንዳይልባችሁ ቀስ እያደረጋችሁ ውስጡን ከፈት ከፈት እያደረጋችሁ አቁላሉት። እንደኛ ሀገር ዶሮ ጠንካራ አይደለም። የዚህ ሀገር ዶሮ ብላት ያስፈልገዋል ማለት ነው። አሁን ደግሞ ውሃችን እንከታለን፣ እንከልሰዋለን። ውሃ ቀዝቃዛ እንዳታረጉ ሞቅ ያለ ውሃ ብታረጉ ይመረጣል። ሲንተከተክ ስለሚበስል እስከሚበስል ድረስ ያው ውሃ ምጥጥ ነው የሚያደርገው። ይኸውላችሁ ዶሮአችን ይሄን ይመስላል፣ እየበሰለልን ነው። በስመ አብ ሽታው ምን ልበላችሁ እንግዲህ ሽታው በጣም ልዩ ነው። ኑ ተቋደሱ፣ አብረን እንቋደስ። መልካም ዓመት በዓል ብያችኋለሁ ወገኖቼ። ነው አብረን እንቋደስ። ያው እንደ ልማዳችን እንደ ባህላችን ጨው አላሳየኋችሁም። ጨው ከትቻለሁ። ጨው አታብዙ። አሁን ይኸውላችሁ እንደዚህ ደን በቅቶታል ዶሮአችን። ቅቤ አደርጋለሁኝ። አንድ ማንኪያ ቅድም አድርጌያለሁ። ደግሞ አንድ ማንኪያ አላበዛም፣ ብዙ ብዙ አላበዛም መረቅ ስላለው እና ይሄን ይመስላል ዶሮአችን በጣም ያምራል። አሁን ደግሞ እንቁላላችንን እንከታለን። እንቁላሉ እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። አንዳንድ ቦታ የዶሮው ቅባት ውስጥ እንዲገባ በሁለት ቦታ ስንጥቅ አድርገን እንከታለን ማለት ነው። እንደዚህ ያችሁ፣ እንደዚህ ውስጥ እንዳታበዙበት፣ እንዳይሰነጠቅባችሁ እንደዚህ እንደዚህ እያደረጋችሁ ያችሁ እንደዚህ ይታያል። አያችሁ እንደዚህ መከለሻችንን እንከታለን መጨረሻ ላይ። አሁን ይሄ ለአንድ ለ10 ደቂቃ ቀስ ብለን እናበስለዋለን ማለት ነው። ትንሽ የተክተክ ካለ በኋላ እናወጣዋለን ማለት ነው። ሁላችሁ ይሄ ይመስላል። ዶሯችን ጨርሰናል። ከተመቻችሁ like፣ share፣ subscribe አድርጉ። ለጓደኞቻችሁም share አድርጉ። ሁላችንም አብረን እንደግ። መልካም ማድረግ መልካም ነው። መቼም ይሄ ስላደረግን አይቀነስብንም እና ሁላችንም ተባብረን አንድ ላይ አንድ እጅ ለእጅ ተያያዝን ብናድግ መልካም ነው። አሁን ጨርሻለሁ። አንድ 10 ደቂቃ ተንተክትኮ አውጠዋለሁ ማለት ነው። እና ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ።